የምታየው ይሄ መንገድ ላይ እብድ ሁሉ አብዶ እንዳይመስልህ። እጃችሁን በደረት አድርጉ ተብላችኋል ትምህርት ቤት። ለምንድን ነው?
ቀጥታ ግንኙነት አላቸው ብለሽ ነው።
ሰው ልጅ በሙሉ የሸረሪት ነው። ስለዚህ mind ኣችን ላይ ተሰርቷል ሲጀመር።
እኔም ላይ ተሰርቷል ማለት ነው።
ሁላችንም ላይ።
አንድ ሰው ይሄን ያክል ራቁ ይባል ነበርና ከዚህ ጋር ግንኙነት አለው።
እሱ መገናኛ ነው እንዳልኩ Akashic record ላይ የመግቢያ ነው። ከዛ በኋላ ግን ሲዘጋ
ከዛ በፊት ከነበረው ጋር ግንኙነት ያለው ነገር እየሆነ እየተሰማኝ ነው።
ተንጣ ተንጣ ግን ያው የሚረግፈው ይረግፋል፣ የሚቀጥለው ይቀጥላል። ከዝሆን ራስ ነው የበቀለው ጤፍ።
ስሙን ሳጠራው ጠጣው ምናምን እንባላለን።
አዎ።
ሰላም ጤና ይስጥልን የአገልግል ቲቪ ቤተሰቦቻችን እንዴት ናችሁ? ለዛሬ የአንደበት የሚለው ፕሮግራማችን ላይ አንዳንድ ሀሳቦችን ከወይዘሮ ገነት አክፈሮም ጋር እያነሳን እንጨዋወታለን። እስከ መጨረሻው ድረስ አብሯችን ቆዩ። ለሌሎችም እንዲደርስ like እና share አድርጉ። እንዲሁም ደግሞ ባነሳናቸው ጉዳዮች ላይ የተሰማችሁን ሀሳብ አካቱና አስተያየት ስጡን። እስከ መጨረሻው አብራችሁን ቆዩ። እንግዳችን ወይዘሮ ገነት አክፈሮም ይባላሉ። በአሜሪካ የል ዩኒቨርሲቲ researcher አባል የነበሩና እንዲሁም በ quantum physics ላይ certified የሆኑ ናቸው። ሀገር ይዘረፋል ወይ በሚል ርዕስ አንዳንድ ሀሳቦችን እያነሳን እንጨዋወታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ሰላም ገነት፣
ጤና ይስጥልኝ፣ እንደምን ዋላችሁ?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን።
ያው እንግዳችን ሆነሽ ስለቀረብሽ በጣም እናመሰግናለን። በተመልካቾቻችን ስም ለዛሬ አንዳንድ ሀሳቦችን እያነሳን እንድንጨዋወት ነው የፈለኩትና ምናልባት በየል ዩኒቨርሲቲ ቆይታሽ ወቅት በተለያዩ ጉዳዮች ላይ research ታካሂጂ እንደነበረ እናውቃለን። እንዲሁም ደግሞ በ quantum physics certified መሆንሽንም እናውቃለን። እና እስቲ quantum physics ምንድን ነው? በመጀመሪያ ደረጃ አቻው ወይም ደግሞ ምን ማለት ነው፣ ምንን ነው የሚያጠቃልለው የሚለውን እንደ መግቢያ እናርጋት።
አመሰግናለሁኝ። ያው እንግዲህ quantum physics ማለት beyond physics ነው። Physical ከምናየው የኛ አካል ውጭ ያለው የማይታየው መንፈሳችን፣ የራሳችን ሙሉ ሰውነታችን።
መንፈሳችን።
አሁን ሰው ስታየው ይሄን የምታየው በቁመትና በወርድ የተሰፋው ሰው ብቻ አይደለም። ዙሪያውን 6 yard ሰፊ የሆነ energy አለ በአካባቢው። ያ ነው ያንን የሚያጠና ካለው body ያችን ውጭ ያለው energy ማለት ነው። እና አብዛኛው ኢትዮጵያውያኖች ያው በእንግሊዝኛ quantum physics ስንለው ይከብዳል እንጂ እኛ ቀድመን አውቀነው መንፈሳዊ ነገር እንዳለ ስለምናውቅ በተለያዩም ሃይማኖቶች በቤተክርስቲያንም ስትሄድ ጸበል ታጥቦ ሰው ሰይጣን ያዘው ይልቀቀው ምናምን የሚባለው እሱ ሁሉ energy ነው። Non physical energy interact እናደርጋለን። ይሄ physical ነው። Non physical ደግሞ የማይታያል እሱን የሚያጠና ማለት ነው። ስለዚህ እኛ ቀድመን እናውቀዋለን ኢትዮጵያውያን።
እናውቀዋለን ቀደም ብለን።
አዎ normal። ግን ያው እንደዚህ ነጮቹ quantum physics ሲሉት ክብድ ብሎ ለሰው ያስደነግጣል፣
አዎ ካሉም የሆነ አዲስ ነገር ሆኖ እንትን ይልብናል።
አዲስ ይመስላል። እኛ ግን ተሰጥቶን አጥንተን እንዴት ብለን ይሄ non physical energy ሰዎች ጋር interact ሲያደርግ ማላቀቅ፣ ጸበል ማሳጠብ፣ ዱዓ አድርጎ ማስወጣት የተለመደ ነው አያቶቻችን። ግን እነሱ quantum physics ስላላሉት ነው አሁን quantum physics ሲባል የሚያስደነግጠው።
Okay ጥሩ። አሁን ከዚህ አይነት ሁኔታ አንጻር አንዳንድ ቦታ ላይ የሚነሱ ነገሮች አሉና ለምሳሌ አንቺ ከኢትዮጵያ ከወጣሽ ወደ 25 ዓመታት አስቆጥረሻል። ከዛ አንጻርና አሁን ስትመለሺ ካለሽበት ሁኔታ አንጻር ጋር እስቲ እያነጻጸርሽ በዚህ ባህላችን መካከል እየተፈጠሩ ያሉ gap ኦች ወይም ደግሞ ያሉ ኖረውም የቆዩትንም እስቲ እያነጻጸርን እናውራቸው። ምናልባት ይህን ስናነሳ ከአመጋገብም ከአስተሳሰብም ጋር ያሉ ነገሮችን እያነሳን እንሄዳለን እና እስቲ እያነጻጸርሽ።
እውነት ነው። እኔ ስወጣ በእርግጥም በጣም ከዚህ የራቀ አይደለም ነበረ ይሄ የተበራረዘ ነገር።
ጥበባችንን እውቀታችንን እንድንጥል ተደርገናል። ግን more አሁን ደግሞ ሳየው በቃ ሰው መንገድ ላይ ሲራመድ ስታየው normal አይደለም። መንገድ ሲሻገር ሹፌሩም ጩኸቱም ቁጣው ምናምን ስታይ ምንድን ነው የወረደብን ብዬ እንዳስብ አደረገኝ። ለነገሩ እኛ ጋር ብቻ አይደለም፣ በዓለም ዙሪያ የምታየው ነገር ሁሉም ጋር ያለው አሁን በጣም shaking ነው። ዓለም ራሷን እየናጠች ነው። ተንጣ ተንጣ ግን ያው የሚረግፈው ይረግፋል፣ የሚቀጥለው ይቀጥላል። ስለዚህ ከማንኛውም ነው መሆን ያለብኝ ብለን አሁን ቆም ብለን እንድንወስን ነው ትልቁ ነገር። እና ከአመጋገብም ብትል አሁን ቅድም ስናወራ ነበረ። ድሮ እኛ የኑግ ዘይት ነበር የምንበላው። አያቶቻችን ቅድመ አያቶቻችን የኑግ ዘይት ነው ያቆዩልን። ያ የኑግ ዘይት እንዴት ከኢትዮጵያ እንደተወሰደ አላውቅም። የለም፣ በፊት በየመንደሩ እየተጨመቀ ይሸጥ ነበር እና ኑግ ኤክስፖርት ተደረገና ከዱባይ import የሚደረግ ዘይት መጣ። በእርዳታ ሌላ ዘይት መጣል። አሁን palm oil በጣም በጣም የማይመከር ዘይት ነው። ለምን ይረጋል ሰውነት ላይ። ይሄ kidney failure፣ stroke የምታዩት ሁሉ የአመጋገብ ውጤት ነው፣ አስተሳሰብም ጭምር ማለት ነው። ስለዚህ ኢትዮጵያ ወደ ኑግ ዘይቷ ልትመለስ ይገባታል። የበርበሬ ቅመማችን፣ ሽሮ የምንቀመምበት መንገድ፣ ቅቤ የምናነጥርበት መንገድ አያቶቻችን በሚገርም ሁኔታ ተመራምረው አይደለም በወረቀት ስላላቆዩን እንጂ አሁን ይሄ በትልልቅ ዩኒቨርሲቲዎች research ቢደረግ ውጤት ያለው ነው። ለምን የሰው ልጅ ምን ሊመገብ አሁን ይህ የምታዩት color ኣችን ውበታችን ከዛ አመጋገብ የመጣ ነው። የፀጉራችን ልስላሴ ሁሉም ኢትዮጵያዊ ብታየው መልኩ unique ነው፣ ውብ ነው። የሰው ልጅ በሙሉ ቆንጆ ነው፣ ግን ኢትዮጵያውያን ቆንጆዎች ነው። ለምን ብለን ስናጠና የምንመገበው ዘይት፣ የቅቤ አወሳሰዳችን፣ የፀጉር ቅቤ የምትቀባ ሀገር ኢትዮጵያ ብቻ ነው። ገብቶን ነው በዚህ ገብቶ እንዴት እንደሚያለሰልሰን አያቶቻችን ነግረውናል። ይህን ጥበብ ለምን ጣል ነው አገር ይዘረፋል ነው እያልከው ተዘርፈን
Okay በዛ
የእኛን ውብ ነገር አስጥለው የእነሱን የምዕራባውያንን እንድንከተል ተደርገን። ስለዚህ አሁን ቆም ብለን መመለስ አለብን።
አሁን በመልካችን ላይ ምናምን የምናየው ነገር አለ። አሁን ሴቶችን ስንመለከት አልፎ አልፎ ወንዶችንም ጨምሮ በጣም የመቀባባት እና ይሄ ምንም natural የሆነ ውበትን ወይም ተፈጥሯዊ የሆነ ነገርን ከአብዛኛው ሴቶቻችን ላይ የማናይበት ሁኔታ ላይ ደርሰናል እና ይህም በራሱ የፈጠረብን ችግር አለ ማለት ነው።
አዎ።
እዚሁ ላይ
አዎ። ለምን ውስጥ ሲሰበር ነው ውጭህን የምትቀባበው። ውስጥ ሲገነባና ሙሉ ሲሆን የውጭ ውበት አያስጨንቅህም። ለምን ውስጥ ያማረ ነው። ከውስጥ የሚወጣ ብርሃን ውበትን ያደምቃል። አሁን ግን ይህን ሁላ እንኳን ፈሶበት እኮ አንዳንድ እህቶቻችን እውነት በጣም ያስደነግጣል። የወጣውን ገንዘብ ዝም ብለህ calculate ስታደርገው ይሄንን ስታየው ምኑ ይሄ ቅባቱ ቆዳህን ነው የሚልጠው። ነጭ መሆን እኮ የለብንም። ለምንድን ነው ነጭ የምንሆነው? የእኛ color ያምራል። በቃ ይሄ ተፈጥሯችን ውብ ነው እና ለምንድን ነው አይምሯችን ላይ ተሰርቷል። የተሰራበት መንገድ ዝም ብለህ አሁን White House ስል ምን ይሰማችኋል? White House ስል እኔ
ነጭ የሆነ ፈካ ያለ ነገር ብዬ ነው እንደዛ ብዬ ነው የማስበው።
ድልቅቅ ያለ ኑሮ አይደል? ውድ መኪና፣ luxury ያለ።
በጣም
Black market ስልስ?
የጥቁሮች ገበያ የሆነ ጌቶ ነገር አለ አይደል? የሆነ ትርምስምስ ያለ ነገር እንደዛ አድርጌ ነው የማስበው እኔ።
ስለዚህ mind ኣችን ላይ ተሰርቷል ሲጀመር
እኔም ላይ ተሰርቷል ማለት ነው።
ሁላችንም ላይ። አሁን እንኳን ይኸው ልክ White House ስል በቃ ቢል ክሊንተን ወይ ባይደን ወይ በቃ ድቅቅ ብሎ normal ጥሩ ኑሮ የሚኖሩ ሰዎች።
የሆነ በቃ ድልቅቅ ያለ ነገር እንደዛ ነው የማስበው።
ልክ black market ስትልስ፣ blackmail ስትልስ ለምንድን ነው እንዲህ ተደርጎ mind ኣችን እንዲቆጠር የተደረገው?
የሆነ ከአጭበርባሪነት ከምናምን ጋር እንደዛ ተያይዞ ነው የምናስበው እና አስተሳሰባችን ጭምር የውስጥ መጉደልን ለመሙላት የሚደረግ ጥረት አይነት አድርገን እናያለን።
እነዚህ
ማለት አሁን አንዳንዱ እኮ እኔ አሁን በቅርብ ጊዜ እኔ ያው በንግድ ዘርፍም ላይ እሰማራለሁ እና በቅርብ ጊዜ ኮስሞቲክስ ላይ መሰማራት ፈለግኩኝ። የሆነ ቅርብ ጊዜ ሸራተን ሰርግ ሄድኩኝና ያየሁት ነገር በጣም ገረመኝ። ታውቂያለሽ ምን ገረመኝ? ትልልቅ ሰዎች እንኳን የሆነ ማዲያት ምናምን ለማጥፋት ምናምን ሊሆን ይችላል። ገና ከኔ ትንንሽ ልጆች 14 15 ዓመት የሆናቸው ልጆች ለመለየት እስክቸገር ድረስ ተቀባብተዋል። ማለት ቤተሰቡ የሆኑ ሰዎች ቤተሰቦቻችንን ልለይ ተቸገርኩኝና ካየሁኝ በኋላ አሁን በቃ ኮስሞቲክስ ላይ ምክንያቱም በቀጣይ ረዥም ገና ሰው እየተቀባባ ሊሄድ ነው የሚል ነገር አሰብኩና እዛ ላይ ለመሰማራት ሁላ አሰብኩኝ። ምክንያቱም ይሄ ነገር የጉለት መሙያ ነው ብዬ አላሰብኩትም። ምንድነው ያሰብኩትኝ? የሆነ ውበት ከመፈለግ አንጻር ነው። እንዳልሽው አሁን ከምትይኝ አንጻር የሆነ ያልተቀባባ normal ፊት አሁን እኮ አንዳንዴ በማህበራዊ ሚዲያዎች ላይ ምናምንም ያቀርቡልናል አንዳንድ ሰዎች እና እዛ ላይ የሀገር ቤቷ ቆንጆ ምናምን ብለው ምንም ያልተነካካ መልክ ያሳዩናል። እውነትም ያ ነገር ከማንም ላይ እስኪጠፋ even በባህላዊ ቦታዎች ላይ የሚደረግ የውበት ውድድር፣ በገጠር አካባቢ በአንዳንድ ቦታዎች ላይ የሚደረጉ ውበት ውድድሮች ሁሉ የሌላ አይነት ነገር ሆነው እያየናቸው ነው እና ያሉት ይሄ የአስተሳሰብ መዘረፍ ጭምር ነው መሆኑን አሁን እየገለጽሽልኝ ያለሽው። ከጤንነት አንጻር ለምሳሌ ስትሮክም ሆነ የኩላሊት እንትን ማድረግ fail ማድረግ እነዚህ ነገሮች ከአመጋገብ ጋር ቀጥታ ግንኙነት አላቸው ብለሽ ነው። ከአስተሳሰብ ጋርስ ምን አይነት ግንኙነት አላቸው?
አዎ፣ ከአስተሳሰብ ጋር አሁን እንደነገርኩ አሁን quantum healing energy therapy ይባላል፣ QQH። እና እሱን ስታጠና ሰዎች body ያቸው ሲበላሽ aura ቸውን አይተህ እሱን part heal ማድረግ ነው። Heal የሚያደርገው ሰውየው ነው። አንተ ነህ guide የምታደርገው። የእኛ ስራ guide ማድረግ ነው ወደዛ ቦታ ወስደህ። ለምሳሌ በአብዛኛው ስትሮክ የሚመቱ ሰዎች በጣም የተካዱ፣ በፍቅር የተሰበሩ፣ ያዘኑ፣ በጣም የሚወዱት ሰው ሳያስቡት የሞተባቸው ሰዎች ናቸው። Back history ስታጠና በአብዛኛው የማህፀን ካንሰር የሚጠቁ ሴቶች በልጅነት እድሜያቸው ልጆቻቸውን አሳልፈው ለሰው የሰጡ ወይ የጣሉ ሴቶች ናቸው። ልጆችን አሳልፈው ለሰው የሰጡ ወይም የጣሉ ልጆች ሰዎች ጊዜው የማያልፍ መስሏቸው ከዛ ሲያድጉ ግን የማህፀን ካንሰር ይጠቃሉ። እና እነዚህን energy healing ስታጠና የትኛው part የትኛው negative energy attack እንዳደረገው አውቀህ guide አድርገህ እዛ ቦታ ላይ ወስደህ therapy አድርገህ መመለስ ነው። ከዛ ልክ ያ ቦታ ይስተካከላል። እና የ body የተፈጠርንባቸው አምስት element ኦች አሉ። እሳት፣ አየር፣ space፣ ምድርና ውሃ። እነዚህ ናቸው አምስት element ናቸው body ያችን። Universe ም አምስት element ነው። በጣም interact እናደርጋለን እና እያንዳንዱን part አውቀህ heal ስታደርገው ታድነዋለህ። Kidney failure ራሱ እንትን ነው፣ ይሄ ንዴትና regret ማድረግ፣ መጸጸት ማለት ምኞትህ የወሰደህ ቦታ ላይ ሳታደርገው ወይ አድርገኸው የተሰበረህ ነገር ሲኖር ስትጸጸት kidney failure ይገጥማል።
መጸጸት። በጣም የሚገርም።
እና ጉበትህ የሚበላሸው ምኞትህ ሳይሳካ ሲቀር ነው። ደስታ ስታጣ፣ ስታዝን። ለምን የጉበት የምኞት ምንጭ ነው። ከፀሐይ ጋር ነው የሚገናኘው። እና እሱን ራሱ በደንብ ጊዜ ወስደን ፕላኔቶች ጋር እና የኛ body ውስጥ ያሉት ፕላኔቶች ጋር ያለን ግንኙነት እንገልጸዋለን። እሱ ነው quantum physics ማለት እንግዲህ beyond physics ካለን አካል ውጭ ያለው ማለት ነው።
አሁን ይህን ነገር ስታነሺ አንድ ነገር ምን ትዝ አለኝ፣ ይሄ ኮሮና ቫይረስ የመጣ ጊዜ የሆነ ያክል ራቁ ምናምን፣ ከአንድ ሰው ይሄን ያክል ራቁ ይባል ነበረና ከዚህ ጋር ግንኙነት አለው?
አዎ። ለምን የኛ aura 6 feet ነው። አሁን እኔ እናንተ እንደዚህ ካልተጠጋጋን የተጠጋጋን አይመስለንም አይደል? ግን 6 feet ያንተ energy ነው radiate የሚያደርገው። የኔም እንደዛ። አሁን ከ 6 feet ስንተላለፍ ባክቴሪያውን የማስተላለፍ እንትን ስላለ ነው 6 feet ተብሎ የተለካ። አዎ። እና ስሜት ይጋባል፣ energy ይጋባል። ለምሳሌ እኔ አሁን ዝም ብዬ ስልክ እያወራሁ ከት ብዬ ብስቅ ሁላችሁም ትስቃላችሁ። ምን እንደሰማ የኔ ሳቅ ያስቃችሁ። ባፋሽግ ሁላችንም እናፋሽጋለን።
እሷን በተለይ አስታውሳታለሁ።
እንቅልፌ ቢመጣና እንዲህ ብል ሁላችሁም ወደ እንቅልፍ ትገባላችሁ። የሆነ የቆሰለ ሰው ስታይ ቁስሉ ቦታ ላይ ላንተ ይሰማሃል። ለምን? Energy ያችን ስለሚገናኝ። ስለዚህ እኛ የሸረሪት ድር ነው። ወደድንም ጠላንም በሃይማኖትም በምንም በምንም ብንከፋፈል ሰው ልጅ በሙሉ የሸረሪት ድር።
ያንዱ ችግር ወደ አንዱ affect ያደርጋል፣ ያንዱ ደስታ ወደ አንዱ affect ያደርጋል። Information ም እንደዛ፣ እውቀትም እንደዛ። ከዶክተር አብርሃም ጋር discuss ስናደርግ እሳቸው ያመጡትን ቃል ላስቀምጥልህ። ጃፓን ውስጥ የ research ይደረጋል እና አሸዋ ውስጥ ነክረው ስኳር ድንች ለጦጣዎች ይሰጣሉ። እና ጦጣዎቹ መብላት አይችሉም በአሸዋ የተቀባ ስለሆነ። ከዛ አንዷ ግን ነቃችና ውሃ ውስጥ ነክራ አጥባ በላችው። እና ሌሎቹም ሁሉ ያንን አዩና እያጠቡ በሉ። ሌላኛው ደሴት ላይ፣ ምንም ግንኙነት የሌለው ደሴት ላይ ሌሎቹ ዝንጀሮች ያንን አደረጉ። ማንም information አልሰጣቸው።
በሚያዩበት ሁኔታ ምናምንም በሌለበት ሁኔታ ማለት
በሌለበት ሁኔታ already ያ energy ተበተነ፣ ያ knowledge ወደ ሌሎቹ ዝንጀሮች ገባ ማለት ነው። ስለዚህ እኛም እንደዛ ነን። Information ይለቀቃል። ሲለቀቅ Akashic record ይባላል። Akashic record ይባላል። ስምንተኛው frequency ላይ ነው ያለው። ለሱ አሁን በደንብ ማብራሪያ እንሰጣለን። Akashic record ማለት የእያንዳንዱ የሰው ዘር የዓለምም ታሪክ የተቀመጠበት ትልቅ library ነው። እና አንተ tube ነህ። Neuro ያለው body በሙሉ tube ነው። Information ይቀበላል። ለምሳሌ ስንጸልይ ወይ meditation ስናደርግ ወደዛ Akashic record ነው የምንገባው። ሲጨንቀን ለአምላካችን ነግረነው መልስ የሚመጣልን በዛ በኩል ነው። ብዙዎቻችን አይገባንም። የሆነ ቤተክርስቲያን ሄደን የሚመጣ ምናምን ይመስለናል። ነው፣ መልሱ ወዲያው ነው የሚመጣል። ያ Akashic record ውስጥ ገብተህ አውቀኸው ግን መግባት አለብህ። የምትፈልጋት ቦታ ላይ ለምሳሌ ትልቅ library ውስጥ ብትገባ የምታነበውን ስትፈልግ ሳይኮሎጂ ለብቻ፣ ሳይንስ ለብቻ፣ ጂኦግራፊ ለብቻ አይደል የሚቀመጠው። ከዛ ገብተህ ከ psychology የምትፈልጋትን ታወጣለህ ወይ ከሳይንስ። ልክ Akashic record በደንብ ስታውቀው communication ሲኖርህ ሄደህ የምትፈልጋትን knowledge ይዘህ ትወጣለህ። ያችን ለሰው ልጅ በዚች time space reality በሚመጥን መልኩ ለራስህ ትጠቀምበታለህ። ብዙ ሰዎች ግን አሁን በ drug በጫት ሲገቡ ሳያውቁት ይገባሉ። ከዛ reality ይምታታባቸዋል። የምታየው ይሄ መንገድ ላይ እብድ ሁሉ አብዶ እንዳይመስልህ፣ እዛ ውስጥ ሳያውቀው ገብቶ የማያስፈልገውን information አምጥቶ እዚህ እንዴት አድርጎ reality ላይ apply እንደሚያደርገው አያውቅም። ስለዚህ አንተ እያዋራኸው ራቁቱን ሆኖ የለበሰ ይመስሏል፣ የነገሰ መስሎት ቁጭ ብሎ ሊሆን ይችላል። ሌላ reality ላይ ነው። እኛ mind ነው። ስለዚህ universe ማንኛውንም ነገር የጠየቅከውን ነገር አንተ አይገባህም አይልህም። ትሄዳለህ፣ ታወጣለህ። ግን ታውቀዋለህ ወይ? ለምን እዛ ቦታ ላይ ገባ? ምን information ፈልገህ ስታውቅ ቀጥ ብለህ library ማንንም ሳትረብሽ ሄደህ የምትፈልጋትን መጽሐፍ አይደል የምታወጣው? ወይም ደግሞ ጠባቂውን አዎ፣ ወይ ደግሞ ጠባቂ ይኖራል።
ካታሎጉ ላይ አይተሽ።
ጠባቂውን እንዲህ አይነት ቦታ guide ያደርግሃል።
የምትፈልጊው ነገር
አሁን ብዙ ሰው drug ሲወስድ የመጀመሪያ ጊዜ የሆነ ዓለም ውስጥ አልተዘጋጀም፣ information የለውም። ከዛ በኋላ ያችን ቦታ ተመልሶ ለማግኘት addicted ይሆናል። ከዛ እሱ drug ኡን ሳይሆን drug ኡ እሱን ይቆጣጠራል።
አሁን እንደዚህ አይነት ነገሮች ሲነሱ ብዙ ጊዜ ምንድን ነው ይሄ አሁን የሚባል ነገር አለ። ይሄ ሴጣን አምልኮ ከምናምን ጋር እየተነሳ ሰው confuse ይሆናል። ደግሞ ኬት ነው ይሄ እብድ የመጣብን ምንድን ነው የሚለን እንባባላለን። ግን አሁን ከምታነሻቸው ነገሮች ጋር ከድሮ ጋር እንዴት እናዛምደው? ለምሳሌ ድሮ ላይ ድሮ ምን እናደርግ ነበር? እኔ ሆዴን ካመመኝ መሬት እንደዚህ ነካና እንደዚህ እንደዚህ ብዬ ተሻለኝ እል ነበር። የሆነ እንቅፋት ምናምን መቶኝ እግሬ ከተላጠ የሆነ ሽንት ተሽንት ናሽናል ምናምን ብለን ይትሆን ነበረ እኛ ባለፍንበት እድሜ ማለት።
ቁስል እናክም ነበር።
አሁን የምትይው ነገር ከዛ በፊት ከነበረው ጋር ግንኙነት ያለው ነገር እየሆነ እየተሰማኝ ነው። እንዴት እናስታርቀው? አሁን ልክ እንዲህ አይነት ነገር ሲወራ በሚዲያ ወይ በምናምን ይሄ ኬት የመጣ እብድ ነው፣ ምንድን ነው የሚቀባጥረው? ይሄ ኢሉሚናቲ ነው፣ ይሄ ሴጣን አምልኮ ነው፣ ምንድን ነው አብዶ በደህና ጊዜ አብደ ልታሳብደኝ ነው ወይ የሚል ሁላ ይነሳልና እስቲ እንዴት እናዛምደው?
ማዛመድ ይቻላል። አሁን እኔ ምንድነው ሀሳቤ ነበረ።
ማለት ነበረ እኮ ነባር ነው። እንዴት recall እናድርገው? እንዴት እናስታውስና ይሄ ማለት ከዚህ ጋር የተገናኘ ነው ብለን አሁን እኮ ስትይ አንቺ ማውራት ከጀመርሽ ነው እኔ ከዚያ ላይ ልክ መሬት ላይ ሆዳችንን የእውነት በቃ አሙን ምናምን እንትን ብለን እንደዚህ አድርገን እንትና ስሙን ሳጠራው ጠጣው ምናምን እንባላለን።
አዎ። አዎ፣ እሱ
ስሙን ከጠራው fail ያደርጋል ምናምን። እኔም ልጠጣ አንድ ጊዜ።
እና እንደዛ እንደዛ የነበሩት ነው። ይህንን ነገር አድርገን ወደ ነበረው ስናመጣው ብዙ ሰው በደንብ ሊገለጽለት ይችላልና እስቲ እንደዛ እያደረግሽ አስታውሽ።
እኔ አሁን ማስታወስ ነው ስራዬ። አዲስ ነገር አይደለም ያመጣሁት።
ልክ ነው።
ማንም አዲስ ነገር አልፈጠረም። የነበረ የተሰጠን እውቀት ነበረ። ያ እውቀት ተወሰደና ተነጠቅና ኋላ ቀር፣ ጎታች እየተባለ ወደ ኋላ ቀረ። ዳማከሴ ተቀብቶ ያላደገ ልጅ አለ? ፌጦ።
ተቀብተናል።
አዎ።
ፌጦ በጣም።
እንደገና አሁን ያልከው ሆድህ መጋኛ ሲመታ ድምፅ ሳትሰማ ስሙን ሳትጠራ ተብሎ ከበር ከምናምን ተደርጎ ተሰጥቶ ስጠጣ ትድናለህ።
ድንገተኛ ሳጠራ እውነት ነው።
ይሄ እውቀት ነው። ከጥበብ ጋር የተዋሃደ እውቀት ነው የማይከፈልበት። አሁን ዓለም ከ Newtonian science የገለበጡ በሙሉ ከኛ ከኤኖክ መጽሐፍ ነው።
መጽሐፈ ሄኖክ።
መጽሐፈ ሄኖክን ግማሹን ሰርቀው፣ ግማሹን ገልብጠው፣ ግማሹን ተምረው ነው። አሁን ዓለም ለምንድን ነው ግዕዝ በ PhD ደረጃ የምታስተምረው? ጠይቃችሁ ታውቃላችሁ? ጀርመን ታስተምራለች፣ ካናዳ ታስተምራለች፣ አሜሪካ ታስተምራለች። ለምን? ግዕዙ ላይ በጣም ብዙ ምስጢራት ተጽፏል። ስለዚህ understand ለማድረግ እየሞከሩ ነው። እኛስ?
ትተነዋል።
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 ስለዚህ painkiller እያንዳንዱ የሚመጡት መድኃኒቶች ከምን ተሰርተው ለማን እንደሚጠቅሙ እናነባለን አናነብም? እያንዳንዱ ሰው diabetic ሲይዘው የ diabetic መድኃኒት ይጀምራል፣ አያቆምም። መዳን የለም። መድኃኒት ምንድን ነው? ማዳኛ ነው አይደል? አሁን ግን consumption ሆኖ ስለዚህ እሱ ላይ ነቃ ብለን okay ምን ነበረ miss ያደረግነው part ብለን ወደ እውቀታችን ወደ ጥበባችን እንመለስ ነው።
በጣም።
እንዳልኩ ጤፍ በኢትዮጵያ ብቻ የነበረ አዝርዕት ነው። ዓለም አያውቀው። መጽሐፍ ቅዱስ ላይ ምን ይላል? ከዘንዶ ራስ ቀጥቅጠህ ምግባቸውን ሰጠሃቸው የተባሉት ህዝቦች እኮ እኛ ነን። መዝሙረ ዳዊት ላይ ያ ምንድን ነው? ከዝሆን ራስ ነው የበቀለው ጤፍ። አሁን አሜሪካ ታበቅላለች። ዘሩን ወስደን እንገዛለን፣ እናውቀዋለን። የአሜሪካውን ጤፍም ከኢትዮጵያ የሚመጣውን ጤፍ። ሆላንድ ታበቅላለች። በሰዓቱ ግን ሳር ነው የማይጠቅም የማይጎዳ ሳር ተብለን ሲጣጣል ነበር። አሁን ሆሊውድ በኬክ አድርገው ይበሉታል። ለምን? Iron ትልቅ ጥቅም አለው ተብሎ ስለ ጤፍ አሁን ዓለም ማወቅ ጀመረ።
ጥቅም አለው።
ማን ያቀረበው? እኛ። ከዛ በኋላ ሌሎች ከፊት ይሰለፋሉ። አየህ፣ እሱ ነው ስህተቱ። ኢኮኖሚያችን እንዴት ተመሰረተ? የሽሮ አፈጫጨታችን፣ የበርበሬ ቅመማ ቅመም፣ ቅቤ ስናነጥር ሰባቱ ቅመሞች ኮሌስትሮሉን ገለው። አያቶቻችን ቅቤ ይጠጡ ነበር ሲባል አልሰማችሁ? ስትሮክ የገደለው አያት አለ? የለም።
የለም።
Blood pressure ነበረባቸው? የለም።
አልነበረም።
Diabetic ነበር? የለም። ግን እነሱ ናቸው የተመቸ ነገር የበሉት። እራሳቸውን እንዴት አክመው እንደሚያኖሩ ያውቁ ነበር። በባዶ እግር መሄድ energy healer እንደሆነ ታውቃለህ?
Okay።
ያ ከምድር ጋር መገናኘት ነው። ከምድር energy ወስደህ ቀጥታ body ህን heal እንዲያደርገው ነው። አሁን ቤት therapy ይታዘዛል አሜሪካ ነገር፣ ባዶ እግራችሁን ሂዱ።
በባዶ እግር መሄድ። ኧረ እባክሽ።
ያ ሳር ላይ ግን አፈር ላይ መሆን አለበት። አስፋልት ላይ አይደለም፣ ሬንጅ ላይ አይደለም።
ይሄ Artificial ሆነ ይሄኛው የሚፈለገውን ውጤት አያመጣም።
Specific። አዎ፣ አሁን የኛ ገጠር ሰዎች አዎ እያቸው ወገባቸውን የሚያመው የድሮ ሰው አታገኝም። ለምን? ስፖንጅ ላይ ተኝተው አያውቁም። ቁርበት ላይ ነው። ከዛ ለረጅም ሰዓት ቢቆሙ ችግር የለባቸውም። ታጥፈው ሲቀመጡ ችግር የለም። እኛ ግን እንችላለን?
አንችልም።
አንችልም። Body ያችን በ modern life ተበላሽቷል። ያንን modern life ደግሞ እኛ ወደንና ፈቅደን ተቀበልነው፣ በቃ ስልጣኔ ያደረግነው ግን ስህተት ነው። እሱ ነው ውድቀት፣ የሰው ልጅ ወደ ውድቀት ለመድኃኒት የምናጠፋውን ገንዘብ ተመልከት። በቃ አሁን ግን እኛ አሁን ሽንኩርት በዚህ መጠን፣ እኔ ኬንያ በነበርኩ ጊዜ ሽንኩርት ስልጥ ጎረቤቴ ምን ልታረጊው ነው ትደነግጣለች።
በጣም።
ለምን? እሷ ለወር የምትጠቀምበትን ነው እኛ ለሳምንት የምንጠቀምበት። ሽንኩርት አብዝተን ነው ምንድን ነው እሱ ራሱ የ vessel ማጠቢያ ነው። እና ሰዎች አሁን ሽንት ምናምን ሲዘጋባቸው ሽንኩርት ቀቅላ ጠጣ ይባላል፣ ይከፍታል። ነጭ ሽንኩርት፣ ጅንጅብል። አሁን እርድ ነው ምንድን ነው በአሜሪካኖች ቋንቋ ሲነገረን ኦ ብለን እንደ አዲስ እንባንናለን። የኛ እውቀት ነው። እኛ አያቶቻችን ያስተማሩን ነው። ለምሳሌ therapy ቡና ሚስት አቅርባ ቄጤማ ጎዝጉዛ እጣን አድርጋ ፈንዲሻ አድርጋ ኤው ሲኒውን እና ፈንዲሻው፣ ከዚያ የቄጤማውን color ኤው green ኑ chakra ህን ነው እየከፈትክ ያለው፣ የልብ chakra green ነው። ነጮቹ ደግሞ የ aura ህን ነው የምትከፍተው። እዚህ ጋር እጣኑ ስታሸተው ሰውየው ከስራ መጥቶ ድክም ብሎት ሚስቱ ቡና አቅርባ ማህበራዊ፣ ኢኮኖሚያዊ የልጆችን ማስተዳደግ discuss የሚደረገው ቡና እየተጠጣ ነበረ። Therapy ነው። እሱን ሳት ነው ጣል ነው። አሁን እነሱ የሚገርም ቤት ሰርተው አስተኝተው green አንጥፈው መብራት አድርገው ድምፅ ሰጥተው therapy ሲያደርጉ በሰዓት $500 ትከፍላለህ።
የሚገርም ነው።
እኛ ግን ቡናችንን አፍልተን ቁጭ ብለን therapy እንደራረግ ነበር፣ እንጠያየቅ ነበር፣ discuss እናደርግ ነበር። በኋላ ባዕድ አምልኮ ነው፣ የሰይጣን ነው። ለምን አንተ ቡናም ሳታፈላ ማማት ትችላለህ። ቡናም ሳታፈላ እኮ ተንኮል መናገር፣ ተንኮል መስራት ይቻላል።
ይቻላል። እውነት ነው።
ቡና አፍልተህ ደግሞ ለቁም ነገር therapy ነው፣ ራሴ relax እያደረኩኝ ነው ማለት ትችላለህ። ስለዚህ አስተሳሰባችን፣ ተሳዳቢነታችን መቀነስ አለበት። አሁን ጠዋት ዝም ብለህ መኪና ሁሉም ሰው ስራ ሊሄድ ነው፣ የቸኮለ ነው። በላይ ላይ አልፎ ቀድሞ መብራት ላይ ይጠብቅሃል። የት ሊሄድ ነው የቸኮሎ ብለህ ትደነግጣለህ። እውነት ሁሉም ሰው ቸኩሎ አይደለም ይሄዳል፣ ግን በቃ energy ው ይገፋዋል።
እውነት ነው። በጣም አዎ፣ ሁሉም
ገብቶሃል? ለምን ብሎ አይጠይቅም ሰው። እና እኔ ትልቁ መልእክቴ ምንድነው? መርዳት ባንችል መጉዳት እስቲ እናቁም። በአፋችን የምንሰብረውን ሰው እናቁም። ክፉ ካፋችን እንዳይወጣ positive energy ወደ ራሳችን እንሳብ። ጠዋት ስንነሳ ዛሬ እንዴት ሁኜ ልዋል ብለህ እስቲ ራስህን ፕሮግራም አድርግ። ማታ ስትተኛ አንዲት page አድርግና ዛሬ እንዴት ዋልክ? ከማን ጋር ተቀያየምኩ? ከማን ጋር ተጋጨሁ? መጋጨት ነበረብኝ ወይ? ሌላ ወይ ነበረው ወይ? ያንን problem solve የማደርግበት እስከ ነፍስ መጠፋፋት የሚደርስ ሰው ለምንድን ነው?
በቀላል ነገር በጣም
በቀላል ነገር። አዎ። እና mind ኣችን አንዴ spiritual አንዴ emotional ነው። ለምን left hemisphere እና right hemisphere። ስለዚህ ባለፈውም እንትን ላይ ተናግሬያለሁ። እሱን ፕሮግራም ያላዩ ሰዎች እንዲያዩት መምህራኖቻችን ሳይገባቸው ያስተላለፉልን አንድ system አለች።
ምን አለ
እጃችሁን በደረት አድርጉ ተብላችኋል ትምህርት ቤት። ለምንድን ነው?
የሆነ ስነ ስርዓት ለማስጠበቅ ይመስለኛል። እጅን በደረት አድርግ ምናምን እንደዚህ እንላለን። እንደዛ ነው እኔ የተረዳሁት። ስርዓት ለማስጠበቅ ሁሉንም control ለማድረግ ለመቆጣጠር ይመስለኛል። በመምህራኖቻችን ቦታ ሆኜ ሳስበው ፊት ቆምና እጃችሁን በደረት አድርጉ የሆነ ጫጫታ ሲበዛበት የሆነ ነገር መልእክት ሊያስተላልፍልን በተጠንቀቅ እያቆመን ነው ብዬ ነው ማስበው። እንደዛ ነው የምገምተው።
አዎ፣ እነሱም እንደሱ ተብለው ነው። ነገር ግን አይደለም። አሁን በወጣው አዲስ research የሰው ልጅ እስከ 7 ዓመቱ በሁለቱም ያስባል። ልጆች non physical energy ያሉ መላእክት አዩአቸው አጫወቷቸው ይባል የለ፣ ሲያለቅስ ደግሞ እናትህ ሞተች አሉት እንል የለ፣ ሌላ ዓለም እያዩ ነው ማለት ነው። ያኔ ይሄቺ አናቶች እርግብግቢቷ አልተደፈነችም፣ እስከ 7 ዓመት ክፍት ናት።
እርግብግቢት የምትባል
እሱ መገናኛ ነው እንዳልኩ Akashic record ላይ የመግቢያ ነው። ከዛ በኋላ ግን ሲዘጋ left hemisphere spiritual ነው፣ right ኡ emotional ነው። ለምሳሌ fight or flight message የምታስተላልፈው ስትደነግጥ ስትፈራ ወይ ትሮጣለህ ወይ ትደባደባለህ። እሱ emotion ነው። ስትነግረው ቀጥታ body ያለውን energy በሙሉ አስቸኳይ ጊዜ አዋጅ ያውጅና ሁሉም system ኡን አቁሞ እዛ ላይ ነው የሚሰበሰበው አንተን ለማዳን ማለት ነው። ከዛ ወይ ሩጠህ ውሻ አባሮ፣ ከዛ ወይ የሆነ ነገር አስደንግጦ ከሮጥኩ በኋላ ምን ታደርጋለህ ትላለህ። ምን ማለት ልብህን ይዘህ ለልብህ message እየላክ ነው። Danger ኡ አልፏል፣ ተረጋጉ፣ ወደ የስራችሁ ተመለሱ እያልክ ነው። ይሄ እጅ በደረት ደግሞ emotional እና spiritual እንሆናለን። ለምሳሌ እኔ እናንተ በጣም ተጋጭተን የማይሆን ንግግር ከተናገርኩ በኋላ ካለፈ በኋላ ለምን እንዲህ አልኩት እላለሁ። የት ስሆን ነው? ከ emotional ወጥቼ spiritual ኡ ላይ ስገባ ነው።
ወደዚህ
እንዲህ እኮ ባልለው ኖሮ ጥሩ አድርጎልኝ ለምን ብለህ ራስን ትወቅሳለህ። ከዛ ያ ሰው በጣም ጠንካራ strong energy ከሆነ መጥቶ ይቅርታ ቅድም በዚህ መልኩ አልነበረም የገባኝና ይቅርታ ይልሃል።
እሱ ላይ solve ይደረጋል። Otherwise እስከ መጠፋፋት ትሄዳለህ በማትረባ ግጭት።
በቀላል ነገር
ሰዎች ሰውን ከገደሉ በኋላ ለምን ገደልኩ ብሎ ሲያለቅሱ አያጋጥምም? ሲጸጸቱ ሲገድሉ ይሄኛው part ይዘጋል completely።
በጣም ይጸጸታል። ሁሉም መጸጸቱ አይቀርም።
Emotion ኑ ነው በቃ አድርግ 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 ይልሃል። ከዛ ልክ አረፍ ስትል ፖሊስ ጣቢያ መተህ ምናምን ስትታሰር ወደፊት የሚገጥምህን ስታስብ ለምን አደረግኩት፣ ለምን ህይወቴን አበላሸሁ ብሎ ሰው ይጸጸታል። እጅ በደረት ስታደርግ in the middle ነው የምትሆነው፣
በሁለቱ መካከል በተጠንቀቅ ምናምን።
በሁለቱም መካከል ያኔ ለእውቀት ክፍት ትሆናለህ። የተማርከው ነገር ቀጥታ ይገባሃል። አሁን ይህንን research ሲሰራ እና የ research ያቀረበው ሰውዬ ሲናገር አሁን middle ላይ ለመሆን እንዲህ አድርጋችሁ እጃችሁን እንዲህ ብትሉ ሲል ቀጥታ ነው አይምሮዬ አስተማሪዎቻችን እጅ በደረት የሚሉትን አመጣልኝ። ስለዚህ ይሄ እውቀት የኖረ ነው። ዛሬ እነ ዶክተር ብሩስ ስላቀረቡት አይደለም፣ እኛ ነበረን፣ ግን በአግባቡ አልተላለፈም።
አልተጠቀምንበትም።
አልተላለፈም።
እውነት።
የምግብ የኢኮኖሚያችን አወቃቀር በአግባቡ አልተነገረንም። ለምን በርበሬ እንዲህ አድርገን አስደልዘን ወቅጠን ቅመም ጨምረን እናስፈጫለን? ሽሯችንን እንዴት እንዲህ እናዘጋጃለን? የኑግ ዘይት ለምን እንበላለን ብለን እኛም አልጠየቅንም፣ እነሱም ለመጪው ትውልድ ብለው አልጻፉልን ወይ ተጽፏል አላነበብንም።
አላነበብንም።
አዎ።
ክፍተታችን በጣም እየሰፋ ነው፣ ጉዳታችን ከዚህ እየባሰ እየሄደ ነው የሚል ነገር ያስይዘናል ማለት ነው።
እየሰፋ እየሄደ ነው እሱ ነው። ስለዚህ ቆም ብለን ይሄ አሁን quantum physics የምንለው ለምሳሌ ሸህ ጅብሪል የሚል ሸህ ሁሴን ጅብሪል የት ሆነው አዩት?
ሸህ ሁሴን ጅብሪል።
የወደፊቱ Akashic record ላይ ገብተው።
Akashic record።
አዎ፣ future ንም past ንም ታያለህ። And present ምን ማድረግ እንደምትችል ታውቃለህ። ለምሳሌ ቅዱሳን አሁን በኦርቶዶክስ ቤተክርስቲያን ብትሄድ ደግሞ በሰረገላ ሄዱ፣ እንዲህ አረጉ፣ ይህን ያህል ሰው ቀለቡ ስትባል quantum energy ነው። እሱን manipulate ማድረግ ስለቻሉ ነው። ስለዚህ ያ እውቀት እኛ እንድንደፈን የተደረገበት purposely ነው፣ control ለማድረግ እንዲመች። Knowledge ከሌለ easily manipulate ትደረጋለህ። እውቀት ከሌለ ማንም ሰው መጥቶ ያንተ የያዝከው ነገር እኮ አይረባም ብሎ ያስጥልሃል። ወርቅህን ያስጥልሃል። ለምን የያዝከው ወርቅ እኮ ዋጋ የለውም፣ ይሄ እኮ ቅብ ነው እንጂ artificial ነው ሲልህ አንተ ሄደህ ከወርቅ ቤት ካራቱን፣ ሚዛኑን፣ የተሰራበትን ዓመተ ምህረት ካወቅ ትከራከራለህ። ይሄማ ወርቅ ነው አስመዝኛለሁ፣ ከፈለክ እንሂድ ትላለህ። ካላወቅክ ዝም ብለህ አድርገው ከከረም መጥቶ ውይ ይሄ እኮ ወርቅ አይደለም ቅቡ ነው ምናምን ብሎ አታሎ ይወስድብሃል።
ይላል።
አየህ፣ አታውቀውማ value። ስለዚህ እኛ value ያችንን አላወቅንም፣ ተወስዶብናል። እንደገና አሁንም እየተወሰደ ነው። ስለዚህ መጽሐፎቻችንን እናንብብ። የሃይማኖት አባቶቻችን በማንኛውም እምነት በእስልምናም በለው በክርስትናም በለው ባሉት ኢትዮጵያ ውስጥ በሚመለኩት እምነቶች ውስጥ ሁሉም ላይ ፍቅርና ሰላም ፈላጊ ማህበረሰብ ነው ያለው። ግን practically የምናደርገው ግን ተቃራኒው ነው። ስለዚህ miss እያደረግን ነው። ሃይማኖታዊ ነን እንላለን፣ ፈጣሪ እናውቃለን እንላለን። ግን ወንድምህን ግደል ስንባል አንጠይቅም። ለምን ብለን እንኳን አንጠይቅም፣ እንጠፋለን። ያ ደግሞ ምን ሊያደርጉን ነው? ከፋፍለው አባልተው ቦታችንን ሊነጥቁን ነው። ይቺ ሀገር ደግሞ ብዙ እኛ ከምናስበው ከምናውቀው በላይ የተደበቀ ምስጢር ያላት ሀገር ናት። ስለዚህ ወደ ልባችን ተመልሰን መጽሐፎቻችንን እንፈልግ። አያቶቻችን ቅድመ አያቶቻችን ያስቀመጡት በየቤተ ክርስቲያኑ በየመስጊዱ የተቀመጡ ጽሁፎች አሉ ለትውልድ ተብሎ ይሄ የመዳኛ ጊዜ እንዲሆንልን። ዓለም ወደ ሶስተኛው ዓለም ጦርነት እየሄደ ነው። እኛ ወራጅ አለ ብለን እንውረድ፣ አይመለከተንም።
በጣም በጣም
የሚያዋጋን ነገር የለም። በቂ resource አለን። ኢትዮጵያ በቂ ናት፣ ከበቂም በላይ ናት። ለሌላ ዓለም ትተርፋለች። እውቀቷ፣ ማዕድኗ፣ ጸባይዋ፣ አየሯ፣ ሁሉ ነገር። ስለዚህ ይችን ሀገር ሊያሳጡን እየሮጡ ስለሆነ አገር ይዘረፋሉ እያልከው ትክክል ነው፣ ተዘርፈናል። ግን አሁን እንንቃ፣ እንቁምና ወዴት ልንሄድ ነው?
እንንቃ። በጣም ጥሩ ውይይት ነበረ። ተመልካቾቻችን ከወይዘሮ ገነት አክፈሮም ጋር ያደረግነው ውይይት በጣም አጓጊ ሆኖ እየቀጠለ ነው ያለውና በቀጣይ አንዳንድ ነገሮችን እያነሳን በመጀመሪያ ደረጃ ሀገር ይዘረፋሉ ብለን ያነሳንበት ምክንያት ምን ምን ነገሮች ተዘረፍን፣ እንዴትስ ከዚህ ነገር እንውጣ፣ እንዴትስ እንመለስ የሚለውን ነገር በቀጣይ እየተጨዋወትን እንቀጥላለን። የዛሬው ፕሮግራማችን የእስካሁኑ ነበረ። በቀጣይ እስክንገናኝ ሰላም።